በክልሉ የተፈጠረው የእርስ በርስ ጦርነት ለተራዘመ ማህበራዊና ኢኮኖሚያዊ ቀውስ ዳርጎናል ሲሉ በደቡብ ጎንደር ዞን የወረታና የአዲስ ዘመን ከተማ ነዋሪዎች ተናግረዋል። ችግሩን መንግስትና የታጠቁ ኃይሎች በሰከነ ውይይትና ድርድር መፍታት እንደሚገባም ነዋሪዎቹ አሳስበዋል። ካሰው መንጌ።
በአማራ ክልል የተፈጠረው የተራዘመ ጦርነት በዜጎች ላይ ሁለንተናዊ ቀውስን እያስከተለ ይገኛል። ግጭቱ በማህበረሰቡ የዕለት ከዕለት እንቅስቃሴ ላይና በማህበራዊና ኢኮኖሚያዊ ጉዳዮች ላይ ከፍተኛ ጉዳት እያደረሰ እንደሚገኝም ሀሳባቸውን ለአሚኮ በስልክ የሰጡ የወረታና የአዲስ ዘመን ከተማ አስተዳደር ነዋሪዎች ገልጸዋል።
በመሰረቱ አሁን እየተፈጸመ ያለው ነገር በመሰረቱ የኛን የአማራን ይህንን የተባረከና የተቀደሰ ክቡር ሕዝብ የሚመጥን ስራ አይደለም ያለው። አሁን ጥሩ ነገር አይደለም ያለው። በጣም ተጎጂ አድርጎታል። ማህበረሰባችን ተጎድቷል።
በጣም ከፍተኛ የሆነ ችግር ውስጥ ነው ያለው። ግን አንዳንዴ መጥፎ ነገሮችም ሲውሉ ሲያድሩ የህብረተሰቡ እየለመዳቸው ሲሄዱ እንደ ኖርም እየሆኑ ዝም ብለህ ቀላል ሊመስል ይችላል እንጂ ሰው ወንድሙን እናቱን እህቱን መቅበር ለቅሶ ወደ መቅበር ያልቻለበት፣ አስከሬኖች ወደ ቤታቸው እንኳን መድረስ ያልቻሉበት።
ግጭቱ እያደረሰ ካለው ሰብአዊና ቁሳዊ ውድመት ባለፈ በማህበራዊ ሚዲያ በሚሰራጩ የተሳሳቱ መረጃዎች በተለያዩ ጊዜያት የሚፈጠሩ የመንገድ መዘጋትና የከተሞች እንቅስቃሴ እገዳ ማህበረሰቡን ለባሰ ኢኮኖሚያዊ ጉዳት የሚዳርጉ በመሆናቸው ተቀባይነት የሌለው ተግባር መሆኑንም ነዋሪዎቹ ተናግረዋል።
የመንገድ መዝጋቱ እንደዚህ መጎዳዳቱና መገዳደሉ እኛን በእውነት ይጠቅመናል ብዬ ወይም ደግሞ እነሱም ይጠቅማቸዋል ብዬ አላስብም።
ቁሳቁስ እቃዎች ተጭነው ያሉ የሚበላሹ እቃዎች የዛሬ 2 ወር ነው ምናምን አካባቢ የነበረው ወረታ ላይ ወጥቶ አስወጡልን ተብሎ ወጥቶ የተደፋበት ሁኔታ ነው የነበረ። አትክልት ነክና ሽንኩርት ነገሮች ያለፈውና ከፍተኛ የሆነ እንትን ነው የሚለው፣ ግን የሚጎዳው ህዝቡ ነው የሚጎዳው።
አሁን ላይ በክልሉ የተፈጠረው የእርስ በርስ ጦርነት የአማራን ህዝብ ታሪክ የማይመጥን ተግባር ነው ያሉት ነዋሪዎቹ ችግሩን በሰከነ መንገድ በውይይትና በድርድር መፍታት እንደሚገባም ነዋሪዎቹ ጠይቀዋል።
ይህ ነገር አሁን ቅድም እንዳልኩህ እኛን አይመጥነንም። ይህን ነገር አሁን በእርቅ በሰላም የሚያልቅበትን መንገድ ቢፈጠር ጥሩ ነው ብዬ ነው እኔ፣ ሰላማዊ በሆነ መንገድ ማለት ነው። ሰላማዊ በሆነ መንገድ ችግሩን መንግስት ጋር ያላቸውን መሰረታዊ ጥያቄ አቅርበው ለመንግስት አቅርበው ችግሩን በሰላማዊ መንገድና በውይይት ቢፈቱት በጣም የተሻለ ነገር ይመስለኛል።
እውነታውን አፍርጠህ እየተናገርክ ነገሮችን compromise እያደረክ እየፈታ ካልሄድክ በስተቀር ዝም ብለህ ለብ ለብ እያደረግክ ብትሄደው በመተማመን ላይ የተመሰረተ መሆን መቻል አለበት።
መንግስትም ሆነ ታጥቀው የሚንቀሳቀሱ አካላት ግልጽ ውይይትና ድርድር በማድረግ ችግሩን በሰላም እንዲፈቱም ነዋሪዎቹ ጥሪ አቅርበዋል።